አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? በዛሬው ሰሓቦችና መጠሪያቸው ክፍላችን ደግሞ ስለ ዙበይር ኢብኑ አዋም ረዲየላሁ አንሁ አንዳንድ ነገሮችን እናወራለን። ወደ ቪዲዮ ስንገባ ዙበይር ኢብኑ አዋም ረዲየላሁ አንሁ መጀመሪያ ከሰለሙት ውስጥ አራተኛው ወይም አምስተኛው ነው ተብሏል። በተለያዩ ዘገባዎች እንደተገለጸው ሲሰልም የ8 ዓመት ልጅ ነበር፣ የ12 ዓመት ልጅ ነበርና የ16 ዓመት ልጅ ነበርም የሚሉ ሌላ ዘገባዎች አሉ። ዙበይር ኢብኑ አዋም የረሱል ሰለላሁ ዐለይሂ ወሰለም የአያት ልጅ ነው። በጀነት ከተበሰሩት 10ሩ ሰሓባዎች ውስጥም አንዱ ነው። በአላህ መንገድ መጀመሪያ ሰይፉን የሳለውም እሱ ነው። ይህ የሆነበት ክስተት ረሱል ሰለላሁ ዐለይሂ ወሰለም ዳዕዋውን በጀመሩበትና ስቃዩ በበረታበት ጊዜ ነበር። ረሱል ሰለላሁ ዐለይሂ ወሰለም ተያዙ የሚል ወሬ ሲሰራጭ ሲሰማ ረሱልን ከተያዙበት ለማስለቀቅ ሰይፉን ሰላና ተነሳ። በሰዓቱ ገና የ12 ዓመት ልጅ ስለነበር ያየው ሰው ሁሉ ተገርሞ ተደንቆበት ነበር። ከዚያም ረሱል ሰለላሁ ዐለይሂ ወሰለም አዩትና ምን ሆነህ ነው አሉት። እንደተያዙ ሰምቼ ነው አለ። እና ምን ልታደርግ ነበር ብለው ሲጠይቁት የያዞትን ሰው በሰይፉ ልቀላው ነው የመጣሁት አለ። ከዛም ረሱል ሰለላሁ ዐለይሂ ወሰለም ለሱም ለሰይፉም ዱዓ አደረጉለት። መጀመሪያ በአላህ መንገድ ሰይፉን የሳለ ሰሃባ ሆነ። ከሰሃቦች ውስጥ በጣም ጎበዝና ጀግና ፈረሰኛ፣ ማራኪ ተጋዳይም ነበር። ዙበይር ኢብኑ አዋም ረዲየላሁ አንሁ ስለ ሰይፉ ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ እንዲህ ብለው ተናግረዋል። ከረሱል ሰለላሁ ዐለይሂ ወሰለም ፊት ጭንቅን ሲያስወግድ የነበረ ሰይፍ ነው። መጀመሪያ ወደ ሀበሻ ከተሰደዱ ውስጥ ሰሓቦች ውስጥም አንዱ ነበር። ዙበይር ኢብኑ አዋም በበድር ዘመቻ ላይ ቢጫ ጥምጥም ለብሶ ነበር። መላእክቶችም በዙበይር ምልክት ነበር ወደ ምድር የወረዱት። ዕድሜው ወደ 64 ሲሆን ከበስራ ወደ መዲና እየተመለሰ እያለ ኢብኑ ጀርሙዝ በሚባል ሰው ሰላት ላይ ሆኖ ተገደለ። ትክክለኛ ስሙ ዙበይር ኢብኑ አዋም ኢብኑ ኹወይልድ ይባላል። አባቱ የምዕመናን እናት የሆነችው ኸዲጃ ረዲየላሁ ዐንሃ ወንድም ነው። እናቱ ደግሞ የረሱል ሰለላሁ ዐለይሂ ወሰለም አያት ነች። ሶፊያህ ቢንት አብዱልሙጠሊብ ትባላለች። ዙበይር የረሱል ሰለላሁ ዐለይሂ ወሰለም ሐዋርያ በመባልም ይታወቃል። ምክንያቱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከአይሁዶች ጋር ያደረጉት ስምምነት በኑ ቁረይዛዎች ስምምነቱን እንዳያፈርሱ ይሰጉ ነበርና ሰሓቦቹ ፊት በመቆም የነዛን ህዝብ ዜና የሚያመጣልኝ ማን ነው አሉ። ዙበይር እኔ አለ። አሁንም ጠየቁ። ዙበይር አሁንም እኔ አለ። ለሶስተኛ ጊዜ ሲጠይቁ ሶስቱንም ጊዜ ዙበይር እኔ አለ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሁሉም ነቢይ ሐዋርያት አላቸው፣ የኔ ሐዋርይ ደግሞ ዙበይር ነው። ከዛ በኋላ የረሱል ሰለላሁ ዐለይሂ ወሰለም ሐዋርያ በመባል መታወቅ ጀመረ።